والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه، أما بعد، فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን يفقهه في الدين የሚለውን ፕሮግራማችን የምትከታተሉ ወንድሞችና እህቶች እንዲሁም አባቶችና እናቶች ደርሳችን ክፍል 2 ላይ ደርሰናል። ክፍል 1 ላይ የተመለከትነውን ታስታውሳላችሁ። ስለ ጧሃራ ነው ያወራነው። ጧሃራ ምን ማለት ነው ብለን ታዕሪፉን አይተናል። ጧሃራ ለስንት ይከፈላል ብለን ጧሃራ ማዕነውያ من الشرك والشك والمዓሲ ብለን አይተናል። ጧሃራ ሒስያ፣ ጧሃራ ሒስያ ማለት ረፍዑል ሐደስ ወዘዋሉል ኸበስ፣ ነጃሳን ማስወገድና ቆሻ ውዱእ ማጣትን ማንሳት ነው ብለን እነዚህ ሁለቱን ሐደስንም ሐደስ አልአክበርና ሐደስ አልአስገርና ሐደስ አልአክበር ይባላል ብለን ተንትነን አይተናል። ዛሬ የምናየው ይሄን ነጃሳ የምናስወግድበት መንገድ ምንድነው? ነጃሳ በምንድነው የምናስወግደው? ሐደስንስ ውዱእም ይሁን ትጥበትም ይሁን በምንድነው የምናስወግደው? ረፍዕ አልሐደስ በምንድነው? ዘዋል አልኸበስ በምንድነው የሚለውን ውሃዎች ናቸውና ስለ ውሃ እንመለከታለን። አልሚያህ ውሃ እንደው ፊል ጁምላ ስናየው ወደ ሁለት ይከፈላል። አንደኛው ማኡን ጠሁር ወማኡን ነጂስ እንለዋለን። አንደኛው ጦሃራ ውሃ ነው፣ ለራሱም ጦሃራ ሌላንም የሚያጦሃራ። ሁለተኛው ደግሞ ማኡን ነጂስ ነጃሳ የሆነ ውሃ ነው። እንደው አጠር ስናደርገው ወደዚህ እንትን እንለዋለን። አልሚያህ አርባዓ ብለው ፉቃሃዎች ያስቀምጣሉ፣ ወደ አራት ይከፍሉታል። ማኡን ጣሂር ወማኡን ጠሁሩን ወማኡን ጣሂሩን ሙጠሂሩን ሊገይሪህ ሌላን የሚያጦሃራ የሆነ ቢዱኒ ከራሃቲን፣ ማኡን ጣሂሩን ወጠሁሩን ሊገይሪህ መዐል ከራሃ ከከራሃ ጋር ብለው የሚጠቅሱት፣ ማኡን ነጂስ አራት አድርገው የሚጠቅሱ ከዛም በላይ የሚያደርጉ ፉቃሃዎች አሉ። እንደው ጠቅለል ስናደርገው ግን አንዱ ጦሃራ ነው፣ ሌላኛው ነጃሳ ነው። ወደ ሁለት አጠር ማድረግ ይቻላል። አልማኡ ጠሁር፣ ጠሁር የሚባለው ውሃ ሌላን የሚያጦሃራም ራሱም ጦሃራ የሆነ ወሁል ማኡል ባቂ ዐላ አስሊ ኽልቀቲሂ አላህ በፈጠረው አፈጣጠሩ በአስሉ ላይ የቀረ ነው። አለቲ ኸለቀሁ ላሁ ተዓላ ዐለይሃ አላህ በእሷ ላይ የፈጠራት የሆነች ወለም የኽተሊጥ ቢነጃሳ ከነጃሳ ጋር ያልተቀላቀለ ከነጃሳ ጋር ያልተቀላቀለው የሆነ ፈተገየረ ቢነጃሳቲን ቱገይሩ ጡዕመሁ ያቺ ነጃሳ ጣዕሙን የምትለውጠው ወይ መልኩን ወይ ሽታውን የምትለውጥ የሆነች ነጃሳ ያልተቀላቀለችበት ያላረፈችበት አላህ በፈጠረው አፈጣጠሩ ላይ ያለና የቆየ የቀረ የሚል ይሄ ነው። ምንን ይመስል ነው? ኩሉ ማኢን ነዘለ ሚነ ሰማ ከሰማይ የወረደ ከዳመና የወረደ ውሃ ሁሉ ማኡን ጦሁር ነው። ለራሱም ጦሃራ ነው፣ ቢነካ አይነጅስም። ሌላንም ያጦሃራል፣ ለትጥበትም ይሆናል፣ ለውዱእም ይሆናል፣ ነጃሳ ማስወገጃ ይሆናል። ለማንኛውም ነገር መጠቀሙ ይፈቀዳል፣ ማኡን ጦሁር ስለሆነ። ወአንዘልና ሚነ ሰማኢ ማአን ጦሁረን እንደሚለው አላህ ማለት ነው። አው ነበዐ ሚነ አልአርዲ ወይ ከምድር የፈለቀ ነው። ከሚያሂል ቢሓሪ የባሕርን ውሃ ይመስል፣ ወልአንሃሪ የወንዞችንም፣ ወልዑዩኒ የምንጭንም፣ ወልአባሪ የጉድጓድንም ውሃዎች ይመስል። ሕክሙሁ ምንድነው? ሕክሙ የዚህ ቢባል የርፈዑ ልሐደስ ሐደስ አልአስገርንም ውዱእን ያነሳል፣ ውዱእ ማጣትን፣ ሐደስ አልአክበርንም ነጃሳን፣ ጀናባን፣ ሐይድን፣ ኒፋስን ትጥበት የሚያስፈልገውን ነገር ያስወግዳል፣ ያነሳል። ወዩዚሉ ነጃሳ ነጃሳንም ያስወግዳል። ወደሊል የዚህ ማስረጃው ቀውሉሁ ተዓላ ወአንዘልና ሚነ ሰማኢ ማአን ጠሁረን ከሰማይ አወረድን ምንን የሚያጸዳ የሆነን ውሃ ብሎ አላህ ሱብሓነሁ ወተዓላ ከሰማይ አወረድን ብሎ እንደገለጸው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ስለ ማአል ባሕር ሲጠየቁ ያ ረሱለላህ ኢና ነርከቡል ባሕር ወነሕሚሉ ማዐና አልቀሊለ ሚነል ማ፣ እኛ ባሕርን እንጋልባለን እንሄዳለን። በባሕር ላይ ስንንቀሳቀስ ትንሽ ውሃ ነው የምንይዘው። ያች ትንሽ ውሃ ደግሞ ውዱእ ብናደርግባት ዓጢሽና ውሃ ጥም እንጠማለን። አፈነተወደኡ ቢማኢል ባሕሪ ያ ረሱለላህ አሏቸው። አንቱ የአላህ መልእክተኛ ሆይ በባሕሩ በማሊሑ ጨዋማ በሆነው ማለት ነው፣ በጨዋማ ውሃው ውዱእ ማድረግ እንችላለን፣ ውዱእ እናድርግበት ያ ረሱለላህ አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሁወ ጠሁሩ ማኡሁ አልሒሉ መይተቱሁ አሉ። ውሃው ጦሃራ ነው የባሕሩ፣ ሙቶ የተገኘውም እንስሳ እንዳሳ እንደመሳሰሉት እንስሶች መይቱ ሐላል ነው ብለው የአላህ መልእክተኛ ያስቀምጠዋል።
አልኢማሙ ማሊክ في كتابه الموطأ የሚባል ኪታብ ላይ ዘግበውታል። الشيخ አልአልባኒ ሶሒሕ ነው ብለውታል ማለት ነው። ولا يضر الماء ውሃን አይጎዳም። ما أصابه من تغير ከመለወጥና ከመቀየር ያጋጠመው ነገር በምን بسبب طول المكث ውሃው ተለወጠ። ምን ሆኖ ቆይቶ ቆይቶ ውሃው ቆየ። من طول المكث ተቀየረ። ማንኛውም ነገር ዝም ብሎ አንድ ቦታ ላይ ሲቆይ ይቀየራል፣ ይለወጣል፣ ይሸታል። በይሄ አይጎዳውም። በመቆየቱ ረጅም ጊዜ በሸሪዓዊ ጉዳይ አይጎዳውም፣ ጢብየን ካልሆነ በስተቀር ሰውነትን ይጎዳል፣ በሽተኛ ያደርጋል፣ ወይ የሆነ ነገር የሆነ እንዳለ በሽታ ይፈጥራል የሚል ባለሙያዎችና የሕክምና አዋቂዎች የጤና ባለሙያዎች እስካልተናገሩ ድረስ እንደ ሸሪዓ ነጃሳ አይሆንም፣ አይነጀስም። لا يضر الماء ውሃን አይጎዳም። ما أصابه من تغير ከመለወጥ ያጋጠመው من طول المكث ረጅም ጊዜ ከመቀመጡ ወይም ከመቆየቱ ቢቀየር፣ أو المجاورة ወይ በጓደኝነት ከጎኑ ባለው፣ أو بما يعسر ويشق صون الماء عنه ውሃን ከሱ መጠበቅ የማይቻልን ነገር ለምሳሌ ዛፍ ስር ከሆነ የዛፉ ቅጠል በሙሉ ይወርቅበታል። ቅጠል እየለቀመ መቼም አንድ ሰው ቅጠል እየተቀበለ ከዛፉ ላይ ያለውን ወይ ዛፉን መቁረጥ ካልሆነ በስተቀር ውሃውን መጠበቅ ከቅጠል አይቻልም፣ አይቻልም። ከባድ ነገር ነውና يعسر ويشق صون الماء منه ውሃውን ከሱ መጠበቅ መንከባከብ ያስቸግራል። كأوراق الشجر የዛፍን ቅጠሎች ይመስል፣ والطحلب ወይም ደግሞ አረንጓዴን ይመስል ውሃው ላይ ሲቆይ ዝም ብሎ አረንጓዴ ይሆናል። ያ ከላይ ያለው አረንጓዴ ውሃውን ነጃሳ አያስብለውም፣ ውሃውን አይጎዳውም፣ ምንም ችግር የለውም። እንደዚህ የመሳሰሉት ማለት ነው። الماء المتغير بالطاهرات በጦሃራ ነገር የተለወጠ ውሃ له ثلاثة أحوال ለሱ ሶስት ሁኔታዎች አሉት። ሶስት ሁኔታዎችን እናይለታለን። አንደኛ إذا اختلط الماء الطهور بشيء من الطاهرات ولم يتغير لونه ولا طعمه ولا ريحه ካልተቀየረ ምኑም ካልተቀየረ فهو باق على طهارته لأن الماء باق على إطلاقه ውሃ በሚለው ላይ እንትን ብሏል። የሆነ ነገር ተጨመረበት፣ የሆነ ነገር ትንሽ ተደረገበት፣ መልኩ አልተለወጠም፣ ጣዕሙ አልተቀየረም፣ ሽታውም አልተለወጠም። ያው ያለው የድሮ ሁኔታ እንዳለ ነው የቀጠለው። ይሄ ከሆነ ምንም የሚጎዳው ነገር የለውም፣ ጧሃራ ነው፣ ውሃውን አይጎዳውም። አንደኛው ይሄ ነው። لأن الماء بقي أو باق على أصل خلقته በቀረበት በተቀመጠበት ኺልቃው ላይ ያለ ስለሆነ። ሁለተኛ إذا اختلط الماء الطهور بشيء من الطاهرات በጧሃራ ከጧሃራ ነገር እንትን አለ فغيره تغيرا يخرجه عن الماء ውሃ ከማለት ከ اسم الماء አወጣው። ይሄ لا يصح التطهر به በሱ መጧሃራት አይቻልም። ለምን? لأنه انتقل من كونه ماء مطلقا ماء ከሚለው ነገር ተቀይሮ إلى شيء ወደ ሌላ ነገር ተቀይሯል። ለምሳሌ ሻይ ቅጠል ጨመር ተደረገበት። ሻይ ቅጠል የተጨመረበትን ውሃ ቢሰጡት አንድ ሰው ሻይ ነው እንደምትሰጠኝ ነው እንጂ የሚለው ውሃ ሰጠኸኝ አይልም። لم يبق على اسم الماء ውሃ በሚለው ስሙ ላይ አልቀረም ወይም አልቀጠለምና إذ لا يسمى ماء ውሃ ይባላል። ከሻይ ሻይን ይመስል። ሁለተኛ والعصير ጭማቂን ይመስል። ጭማቂ አንድ ሰው ዱቄት ነገር አመጣና የጭማቂ ዱቄት አመጣና 1 ሊትር ውሃ ላይ ጨመረበት። ሲያየው ማንጎ ሆነ፣ ሲያየው ጆሊ ጁስ ሆነ፣ ሲያየው እንትን ሆነ፣ ተቀየረ። ኮካ ሆነ፣ ሚሪንዳ ሆነ፣ ምን ሆነ። ያ የተቀየረው ዱቄት ነገር ያ ዓሲሩ የጭማቂው ዱቄት ቀየረው ያንን ውሃ 1 ሊትር ውሃ፣ 2 ሊትር ውሃ በቃ ያንን ቢሰጡ ሰውየው ጁስ ነው እንደምትሰጠኝ ውሃ እኮ ነው ያልኩህ የሚል መልስ ይሰጣል። ስለዚህ ይሄ ውዱእ ማድረግ በሱ አይፈቀድም፣ አይቻልም። ቢነካ ግን አይነጅስም። ለምን? ጧሃራ ነገር ስለሆነ የተቀላቀለበት። ሻይ ቅጠል የተጨመረበት ውሃ ወይ ጭማቂ የጭማቂ ዱቄት የተጨመረበት ውሃ ምንም እንትን አይለውም። والمرق መረቅም እንደዚሁ አንድ ሰው ተቀቀለ እንትኑ ስጋው ከዛ ውሃው እንትን ብሏል፣ መረቅ ነው ቢሰጡት ያንን አንድ ሰው መረቅ ትሰጠኛለህ እንዴ ልጠጣው ወይስ ወጥ አድርጌ ልጠቀምበት የሚለን ይልላል እንጂ ውዱእ ለማድረግ ሻወር ለመውሰድ አይ እንትን አይለውም። ስለዚህ ስሙ ተቀይሯል። خرج وانتقل عن اسم الماء ውሃ ከሚለው ስም ተቀይሮ ምን ሆኗል? ሻይ፣ ጭማቂ፣ መረቅ ወደሚለው ነገር ተቀይሯልና ይሄ ምንም እንትን አይልም። ሁለተኛው ይሄ ነው።
ሶስተኛ መጧህረት አይቻልም ማለት ነው። ሶስተኛው أن يتغير الماء بشيء من الطاهرات ጧሃራ ከሆኑ ነገሮች አሁን ካልናቸው በሆነ ነገር ولكنه لم يخرجه عن مسمى الماء ውሃ ከመባል ግን ምንም እንትን አላለው። كالماء الذي خالطه صابون ሳሙና ትንሽ ጨመረ ተደረገበት፣ መልኩን ነጭ አደረገው እንትን አለው። ወይም ደግሞ ሽምብራ ነገር እንትን አለና ጦዕሙን ቀየር አደረገው። ወይ የዛዕፈራን ቀለም ነገር ተጨመረበትና ራኢሐውን ሽታውን ቀየረው። لكنه لا يزال اسم الماء يشمله ውሃ የሚለው ስም ግን እሱን ከማካተትና ውሃ ከመባል አልወጣም። በዚህ ጦሃራ በማድረግና ባለማድረግ በዑለሞች መካከል ኺላፍ አለ። والأقرب أنه مطهر ትክክለኛው ግን ቀረብ የሚለው ጦሃራ ነው የሚለው ይመስላል አሉ ይሄንን ያዘጋጁ ሸኽና። ለምን ቢባል ውሃ ከመባል ስም አልወጣም፣ ውሃ ከሚለው ስም አልወጣም። ስለዚህ ما دام اسم الماء يطلق عليه باقيا عليه በሱ ላይ ኢጥላቅ የሚደረግ የሚነገር ውሃ ተብሎ የሚጠራ ወይ ያ ስሙ በሱ ላይ የቀረ እስካሆነ ድረስ ሊጠቀሙበትና ውዱእ ሊያደርጉበትም ሆነ ሊታጠቡበትም ሆነ ነጃሳን ሊያስወግዱበትም ሆነ ይፈቀዳል፣ ይቻላል። اسم الماء ከሱ ላይ ስላልተወገደ ማለት ነው። ከዚህ ጋር እንግዲህ እንትን የሚለው ماء المستعمل ነው። ماء المستعمل የተጠቀሙበት ውሃስ ውዱእ የተደረገበት ውሃ ወይ ሻወር ሲወሰድ የተደረገበት ውሃ في رفع الحدث من الوضوء والغسل በራሱ ጧሂር ነው፣ ለሌላ ግን ሙጦሂር ነው የሚል ታላላቆቹ ዑለሞች የሚያስቀምጡበት ጉዳይ ነው። ሶስት ቀውል ያስቀምጣሉ። አንደኛው ቀውል الماء المستعمل ماء نجس ነጃሳ ውሃ ነው። ለምን ሐደስ ስለተነሳበት رفع الحدث ስለለቀቀበት ያ ሐደስ ይነጅሰዋልና ነጃሳ ነው የሚሉ ናቸው። ሁለተኛ نجاسة غليظة ማለት ነው። ሁለተኛ ነጃሳ ነው፣ ግን ነጃሳነቱ ቀላል ነጃሳ ነው፣ ቀላል ነጃሳ ነው። ሶስተኛው ደግሞ ጧሂር ነው፣ ሌላም ቢነካ ምንም ነገር የሚያደርገው ነገር የለውም ብለው ያስቀምጣሉ። الماء المستعمل في الأبدان فذاك كالخمر عند النعمان وكبول الشاة عند الثاني ويشبه الخل عند الشيباني። ትክክለኛው አቋም ይሄ ሶስተኛው ቀውል ጦሃራ ነው የሚለው ነውና ጦሃራነቱን እንደያዘ ይቀጥላል። ግን ሙጦሂር ነው ወይ لغيره? አይ አይደለም። غير مطهر لغيره ሌላንም ያጦሃራል የሚሉም አሉ። طاهر مطهر لغيره ለራሱም ጦሃራ ነው፣ ሌላንም ያጦሃራል። ውዱእ ተደርጎ የተንጠበጠበው የተከማቸው ውሃ ለሌላም ጊዜ ውዱእ ማድረጊያ ይሆነናል። ወይ ነጃሳ ሰውነቱ ላይ ልብሱ ላይ ቢኖር ያንን ሰውነቱና ልብሱን በዛ ማስወገድም ይችላል የሚሉም ዑለሞች አሉ። ይሄ ሸኽ ይህን ኪታብ ያዘጋጁት ራጅሑ طاهر لنفسه ለራሱም ጦሃራ ነው፣ مطهر لغيره ሌላንም ያጦሃራል። ለምን ማ የሚለው ስም ሙሉ በሙሉ አይጠፋምና ማ የሚለውን ስም እስካለ ድረስ ውሃ የሚለው ነገር እስካለ ድረስ ምንም ከሱ ሊወጣ አይችልም። طاهر لنفسه مطهر لغيره የሚል ያስቀምጣሉና ይሄን እንወስዳለን ማለት ነው። ጦሃራን የሚለውን እንወስዳለን። እንግዲህ ውሃ ክፍላቸው አንደኛው ጧሂር ሙጦሂር የሚለው ነው። ሁለተኛው ነጃሳ የሚል ነው። ነጃሳ የሚለውን ሁለተኛውን ኢንሻአላህ በሚቀጥለው ፕሮግራማችን በክፍል 3 ላይ የምንመለስበት ይሆናል። ከሰዓት አንጻር ዛሬ ይህን የያዝነውን ያክል ከዚህ በላይ መሄድ አልቻልንም። ወሰላሙ አለይኩም።